የሰው ልጅ በህይወት ሲኖር የሚከተለው የህይወት ዑደት አለ። ከዚያም ውስጥ ይወለዳል፣ ያድጋል፣ አጣማሪውን አግኝቶ ያገባል፣ በስተመጨረሻም ይሞታል። ታዲያ ዛሬ በዚችው በምንኖርባት ዓለም ጥንዶች ነን ግፋ ቢልም ተጋብተናል ብለው አብሮ የሚኖሩ አስገራሚ ጥንዶችን ይዤላችሁ ቀርቤያለሁ። ለዚህ YouTube channel አዲስ ኖት ከሆኑ subscribe እና የደውል ምልክቷን በመንካት ቤተሰብ በመሆን እንደነዚህ አይነት ቪዲዮ በየሳምንቱ ይኮምኩሙ ስል ጋበዝኩ። በዓለም ላይ በየማይክሮ ሰከንዶች ፈጽሞ ከአእምሮ ውጭ የሆኑ ክስተቶች ይከሰታሉ። ሆኖም እነዚህን ክስተቶች በቪዲዮ ተሰንደው ወደ እናንተ ይቀርባሉ። በዛሬው ዕለት ተዋደው አብረው የሚኖሩ ግን በመጀመሪያ እይታችሁ ጉድ ልትሉባቸው የሚችሏቸውን 9 ጥንዶች ይዤላችሁ ቀርቤያለሁ። አብራችሁኝ ነው። ዘጠነኛ፣ ጆሊሰን ፈርናንዴዝ ዳ ሲልቫ እና ኢቫን ማዴሮስ። ጆሊሰን ፈርናንዴዝ ዳ ሲልቫ እንደ አንድ ወጣት ብዙ ትኩረት ለመሳብ ይጥር ነበር። ጆሊሰን የተወለደው እንደ አውሮፓውያን አቆጣጠር August 15 ቀን 1985 ነው። አንዳንድ ጊዜ ረጅም ሰዎች አይተን ይሆናል። ነገር ግን በጥቂት ሰዎች ላይ ብቻ የሚታየው ማለትም ልክ እንደ ጆሊሰን አይነቶች በ7 ጫማ 8 ኢንች ላይ ይቆማሉ። ጆሊሰን ብራዚላዊ ረጅሙ ሰው ነው ተብሎ ይገመታል። ክብደቱም 168 ኪሎ ግራም ይመዝናል። የብዙዎቹ ጥያቄ የነበረው ማዴሮስ እንዴት ሚስቱ ልትሆን ቻለች የሚለው ነበር። ጆሊሰን እንደተናገረው ፍቅራቸው የጀመረው በፌስቡክ ነበር። ጆሊሰን የልደት ፎቶን post ያደርጋል። ማዴሮስ መልካም ልደት ትመኝለታለች። በዚህ ምክንያት ግንኙነት ጀመሩ። ከ2 ወር በኋላም የፍቅር ግንኙነት ጀመሩ። እናም በመጨረሻ ትዳር መስርተዋል። ምንም እንኳን ይህ አስደናቂ የከፍታ ልዩነት ቢኖርም አሁን ድረስ በፍቅር ላይ ናቸው። ስምንተኛ፣ ኤሊዛቤት ሆድ እና ሎጋን። እርግጠኛ ነኝ በሁለት ሰዎች መካከል ያልተለመደ ግንኙነት እየጠበቃችሁ እንደሆነ፣ ነገር ግን ይህ ይለያል። ጥንዶቹ በአንዲት ሴትና በውሻ መካከል ነው። አዎ ያልኳችሁ በአንድ ሴትና በውሻ መካከል ነው። ኤሊዛቤት ብዙ ጊዜ እንዳሰበችበት ተናግራለች። ይህቺ ከውሻ ጋር ትዳር የመሰረተችው ግለሰብም እንደተናገረችው ከአራት ጊዜ በላይ ከወንድ ልጅ ጋር ግንኙነት እንደነበራት ተናግራለች። ማለቴ ከሰዎች ጋር ግን ከአንዱም ጋር እንዳልዘለቀች ተናግራለች። ይባሱንም በውሻዋ መጽናናትን እንዳገኘች ትገልጻለች። የኋላ ኋላ በዚህ ምክንያት ከወርቃማ ሎጋን ጋር ትዳር ቀልሳለች። አስቡት፣ ኤልሳቤት ሰማንያዋን ከውሻዋ ጋር ስታስር ትዳሯን በቀጥታ ሲመለከቱ የነበሩ ሰዎች ምን ሊያስቡ እንደሚችሉ። ሰባተኛ፣ ቆይ ቆይ አንድ ጊዜ ይህንን ቪዲዮ like አድርጋችኋል? ካላረጋችሁ 5 ሰከንድ። Like አደረጋችሁ አመሰግናለሁ። እንቀጥል። ሰባተኛ፣ ኬቲ ኡሺያ ሆሽኖ እና ፓውሎ ጋብርኤል ዳሲልቫ ባሮስ። እስካሁን አይተናል ረጅም ጥንዶች፣ የውሻና የሰው ጥንዶች። የአሁኑ ግን ይለያል። ፓውሎ ኬቲና ኤሽያ ሁለቱም በሚያስደንቅ ሁኔታ አጭር ናቸው። ጥምር ቁመታቸውም በግምት 72 ኢንች ይገመታል። ፓውሎ 35.5 ኢንች ብቻ ነው። ካቲያ ኦሺያ 35.88 ኢንች ሲኖራት የማይታመን ነው። ይህ ማለትም ጥንዶቹ በፈጣን መልእክት መላላኪያ ድህረ ገጽ ላይ እርስ በርሳቸው ሲገናኙ ደግሞ በደንብ ስለተግባቡ የተገናኙትም እንደ አውሮፓውያን አቆጣጠር December ላይ በ2008 ነበረ። ከዚያ ጊዜ ወዲህ ጥንዶች መሆን አለብን ብለው ስላሰቡ እናም ኬቲያ ኤሲያ በመጨረሻም ወደ ፓውሎ ወደሚኖርበት ስትሄድ ግንኙነታቸውን ይፋ አደረጉ። ምንም እንኳን የፓውሎ ቁመት መራመድ እስኪያቅተው ቢሆንም የሁለቱ የፍቅር መሳሳቢያ መጣው ሁለቱም አንድ አይነት መሆናቸው ተብሎ ይገመታል። በፍቅርም ከ5 ዓመት በላይ አብረው ቆይተዋል። ስድስተኛ፣ አንቶኒዮ ክራፍትና ቺላቤል። በፍቅር አብረው ለመቆየት የሰውነት ጥንካሬ ወይንም የአካል ክፍል ርዝማኔ እንደማይወስን እስካሁን የተረዳችሁ ይመስለኛል። ይህም ግንኙነት ከበቂ በላይ ማስረጃ ነው። አንቶኒዮ የእጅ ክብደቶችን ብዙ ጊዜ ሲያነሳ ይስተዋላል፣ ግን እሱ መደበኛ bodybuilder አይደለም። ይህም ስላችሁ ትላልቅ እጆችን እየጠበቃችሁ ሊሆን ይችላል፣ ግን እሱ በዚህ ምድብ ውስጥ አይደለም። አንቶኒዮ ከመሬት 2 ጫማ 4 ኢንች ብቻ ነው የሚረዝመው። የብዙ ሴቶች ምርጫ ደግሞ የቁመት ጉዳይ ነው። ይህ ልክ እንዳልሆነ ቺላ ቤሊ ትናገራለች። ከአንቶኒዮ ጋር በፍቅር የወደቀችው ቤሊ በ40ዎቹ ዕድሜ ላይ ትገኛለች። ሲሆንም አንቶኒዮ የመጀመሪያዋ እንደሆነ ትናገራለች። ይህች እንስት ከአንቶኒዮ ከአንድ ጫማ በላይ እንደማትረዝም ትናገራለች። እነዚህ የፍሎሪዳ ጥንዶችም አሁን ድረስ በፍቅር አብረው ይኖራሉ። አምስተኛ፣ ቦባን ማርጃኖቪች እና ሜሊሻ ክሪስቲክ። የሰርቢያ ቅርጫት ኳስ ተጫዋቹ ቦባን ማርጃኖቪች ሁልጊዜ በቅርጫት ኳስ ሜዳው ላይ በተገኘ ቁጥር ሙሉ የጨዋታውን ትኩረት የሚስበው እሱ ነው። በ NBA ውስጥም ለዳላስ ማቭሪክስ 7 ጫማ የሚረዝመው ቦባን ከ2 ጫማ ርዝማኔ ካላቸው ጋር ሲነጻጸር በጣም ያንሳሉ። ስለዚህ ተጋጣሚዎቹን በቀላሉ ለማለፍ ምቹ ሆኖለታል። ነገር ግን ልናተኩርበት የመጣ ነው የፍቅር ህይወቱን ነውና ቦባን ሚስቱን ለመጀመሪያ ጊዜ ሲያገኛት ከ2 ጫማ በታች አጭር ስትሆን፣ ሚሊሻ ከእሱ አጠገብ ስትቆም በጣም አጭር ትመስላለች። እነዚህ ጥንዶች ልጆች አፍርተዋል። ይህም ልዩነት በደስታ መጋባትን አላገዳቸውም። አራተኛ፣ ሺያም ሲስተርና አህመድ። ጋንጋና ጃሙና በህንድ ውስጥ ተጣምሮ የተወለዱ መንትዮች ናቸው። አካላቸው እርስ በርስ የተጣበቀ ሲሆን የተለያየ ልብና ጉበትን ለየብቻ ይጠቀማሉ። ህይወታቸውን በዚህ መልኩ የሚገፉ እነዚህ መንትዮች እድሜያቸው ወደ 40ዎቹ ይገመታል። ከብዙ ጊዜ በኋላም ግን ጃዝሙዲ አህመድን አገኙ። በመጀመሪያ እይታ እንደወደዳቸው የገለጸውም ይህ ግለሰብ መቀራረብ ጀመሩ። ብዙ ሰዎች በዚህ ግንኙነት ጥርጣሬ ውስጥ ቢገቡም ነገር ግን አህመድ ከጋንጋና ከጃሙና ጋር ጥልቅ ያለ ፍቅር ውስጥ ወድቋል። ይህም ጥምረት ሁለቱም እህቶች ከአንድ ሰው ጋር በፍቅር ወደቁ። እናም ለሁለቱም ፍቅሩን እየለገሰ ቆይቷል።
አዝሙዲ አህመድ እነዚህ መንትዮች ማግባት ባይችልም አሁን ድረስ ጥልቅ ያለ ፍቅር ውስጥ ናቸው። ሶስተኛ፣ ኮንግ ጌንትና አን ኮንግ። ኮንግ መጀመሪያ በጨረፍታ ይችን የቪየትናም ሞዴል ይመለከታል። እነዚህን ጥንዶች በመጀመሪያ በፎቶ ብትመለከቱ በፍጥነት ወደ ጭንቅላታችሁ የሚመጣው ከታናሽ ወንድሟ ጋር የተነሳች አንድ እንስት ነው የምትመስላችሁ። ነገሩ ወዲህ ነው። ጠጋ ብላችሁ ብትመለከቱ ወጣቱ ይባስኑ ከሷ የሚበልጣት ሆኖ ታገኙታላችሁ። ቁመቱ 3 ጫማ ርዝማኔ ያለው ከዚች ሞዴል ጋር በፍቅር ይወድቃል። ኮንግ ቁመቱ ትልቅ ልዩነት ቢኖርም እሷን የራሱ ለማድረግ ግን አላገደውም። ሁለተኛ፣ ቪክቶሪያ ፓላታና ጋብርኤል ፓላርታ። እስካሁን የተመለከታችኋቸው ጥንዶች የተለያየ ሰውነትም ሆነ የተፈጥሯዊ ሁኔታ የተለያዩ ነበሩ። አሁን ግን በአንድ አይነት ፍቅር የወደቁ ባለትዳሮችን እናያለን። ሆኖም እነዚህ ባለትዳሮች ቀንደኛ የ tattoo አፍቃሪ ናቸው። የተገናኙትም በዚሁ ዘርፍ ላይ እንደሆነ ጭምጭምታዎች አሉ። እነዚህ ጥንዶች ብዙ ሪከርዶችን ሰባብረዋል። ማለቴ በዚሁ በ tattoo ዘርፍ እስካሁን ድረስም እጅግ በጣም ብዙ የሰውነት አካላቸውን ተነቅሰዋል። ጋብርኤል 60% የሚሆነው የሰውነት ክፍሏ በ tattoo የተሸፈነ ሲሆን ቪክቶር ደግሞ 90% የሚጠጋ የሰውነት ክፍሉ በ tattoo ተሸፍኗል። ከ2 አስርት ዓመታት በላይም በፍቅር የዘለቁ ሲሆን አሁንም ድረስ በፍቅር አብረው ይኖራሉ። አንደኛ፣ ማሪያ ፓውልና ፒተር። መቼም አንድ ሰው ትዳር መሰረተ ሲባል መጀመሪያ ወደ ጭንቅላታችን የሚመጣው ወንድ ከሆነ አጣማሪውን፣ ሴትም ከሆነች አጣማሪዋን ነበር። ለዚች ግን አጣማሪዎቿን በሚል ቀይረዋለች። እርግጠኛ ነኝ ትዳር ላይ ልክ እንደ ማሪያ ደፋር አይደላችሁም። ከፓውሎ ቡስኪ ጋር ትዳር መስርታ በምኖርበት ሰዓት ከቀድሞ ባለቤቷ ውጪ መኖር አልቻለችም። ታዲያ የኋላ ኋላ ከባለቤቷ ጋር በመወያየት ከስምምነት ደረሱ። ስምምነቱም የአሁኑ ባለቤቷን ፓውሎን ሳትፈታ የቀድሞ ባለቤቷን ፒተርን ማግባት ላይ በሀሳቡ ተስማሙ። ከሁለቱም ግለሰቦች ጋር ትዳር መስርታ አብራ መኖር ጀምራለች። ቤተሰቦቼ፣ ከእነዚህ ባለትዳሮች የቱ አስገረማችሁ? ተራ ቁጥሩን አስቀምጡልኝ። በየ2ና 3 ቀናት ውስጥ የሚለቀቁ ቪዲዮዎች እንዳያመልጣችሁ subscribe እና የደወል ምልክቷን on ላይ ያድርጉ። በድጋሚ በአዲስ ገራሚ ቪዲዮ እስክንገናኝ በዚሁ አበቃው። ሰላም፣ ፍቅር፣ ጤና ለአንዲቷ ኢትዮጵያ። ቦቸሮግ።